የትግራይ ፖለቲካ አሁንም ከበድ ባለ ውጥረት ውስጥ ይገኛል። እነ ደብረ ጽዮን እያደረጉት ያሉትን ዝግጅት ገፍተውበታል። በአንጻሩ የነጌታቸው ረዳ ሌላኛው የህወሓት ቡድን ሳይቀድሙን እንቅደም በሚለው አካሄድ ውስጥ ይገኛል። እነ ደብረ ጽዮን ተከታታይነት ያላቸው ህዝባዊ ነውጦችን ሲያስቡ እነ ጌታቸው ረዳ መቀለ ላይ ሰልፍ አካሂደዋል። በእርግጥ የሰልፉ ባለቤት ማን ነው የሚለው በራሱ ሌላ ጥያቄ ነው። እነ ደብረ ጽዮን ቀደም ብለው ህዝባዊ እምቢተኝነት በሚል እንቅስቃሴ ጀምረዋል። ይህ ጉዳይ በእነ ደብረ ጽዮን በኩል በአደባባይ በስብሰባ ተወስኖ ይፋ ሆኗል። ህዝባዊ እምቢተኝነት የተባለው በአጭሩ ህዝቡ በጊዜ አስተዳደር ላይ እምቢ ብሎ እንዲነሳ ማድረግ ነው። ለዚህም ሲባል በነደብረ ጽዮን ህወሓት በኩል በፓርቲ ደረጃ ተሰብስቦ ከመወሰን ባለፈ ይኸው ህዝባዊ እምቢተኝነት እንዴት ሊጀመርና ሊፈጸም እንደሚችል ውይይት ተደርጎበታል። የነጌታቸው ረዳ ቡድን ይህንን እንቅስቃሴ አድፍጦ እየተከታተለ ነው። በዚህ ዙሪያ እስካሁን ባለው ሁናቴ የፌዴራሉ መንግስት ዝምታ መርጧል። ህዝባዊ እምቢተኝነት በተባለው በዚሁ በታቀደው ህዝባዊ ንቅናቄ ዙሪያ ከነደብረ ጽዮን እስከ ዓለም ገብረዋህድ ድረስ የህወሓት ከፍተኛ አመራሮች ከመቀለ እስከ አዲግራት ብዙ መክረውበታል። ይህንኑ ህዝባዊ እምቢተኝነት ለማንቀሳቀስ ወደ ስራ እንገባለን ያሉት የነደብረ ጽዮን የህወሓት ሰዎች ይህንኑ እንቅስቃሴ መቼ ይጀምራሉ በሚለው ጉዳይ ዙሪያ ግን እስካሁን የታወቀ ነገር የለም። ከዚያ ቀደም ብሎ ግን የእነ አቶ ጌታቸው ረዳ ደጋፊዎች ሳይቀድሙን እንቅደም በሚል ስሜት በሚመስል መልኩ ከሰሞኑ መቀለ ላይ የነደብረ ጽዮንን እንቅስቃሴ ቀድመው አንድ ሰልፍ አካሂደዋል። ሰልፉ እነ ደብረ ጽዮንን በመቃወም ለነጌታቸው ረዳ ድጋፍ የሚሰጥ ነው። እርግጥ የነደብረ ጽዮን ህዝባዊ እምቢተኝነት በሚል ዝግጅት እየተደረገበት መሆኑ የሚደረገው እንቅስቃሴ በአንድ ቀን ሰልፍ የሚቆም አይደለም። ህዝባዊ እምቢተኝነት በጠባዩ በእምቢተኝነት የሚገለጥ በመሆኑ ይህ ጉዳይ በውስጡ ብዙ ነገሮችን የያዘ ነው። ከሰልፍ እስከ ስራ ማቆም አድማ የሚዘልቅ ነው። ይህን ለማድረግ በመጀመሪያ ሁለት መሰረታዊ ነገሮች መሟላት አለባቸው። ከሰልፍ እስከ ስራ ማቆም አድማ የሚዘልቅ ነው። ይህን ለማድረግ በመጀመሪያ ሁለት መሰረታዊ ነገሮች መሟላት አለባቸው። አንደኛው የነጌታቸው ረዳ አስተዳደር ፈጽሞ በህዝብ የተጠላ መሆኑ ማረጋገጫ የሚያስፈልገው ሲሆን፣ በሌላኛው አቅጣጫ ደግሞ ህዝቡን በእንቢታ ለማንቀሳቀስ የሚሰሩት እነ ደብረ ጽዮን ያላቸው ህዝባዊ ቅቡልነት ከፍ ያለና መሰረተ ሰፊ መሆን መቻል ይኖርበታል። ይህ ካልሆነ ግን ህዝባዊ እምቢተኝነትን አካሂዳለሁ የሚለው እንዲሁ የፖለቲካ ውርደት የሚያከናንብ ይሆናል። ጥያቄዎቹ እነዚህ ሁለት ነገሮች መሬት ላይ አሉ ወይ የሚለው ነው። የነጌታቸው ረዳ አስተዳደር ህዝባዊ መሰረት የለውም ቢባል እንኳን እነ ደብረ ጽዮን በሚያስቡት መጠን ፍጹም የተጠላ አይደለም። ከዚህ ባለፈ የነ ደብረ ጽዮን ቡድን የህወሓት ተቀባይነት አለው ተብሎ የሚወሰድ ቢሆን እንኳን በሌላኛው ማዕዘን በህዝባዊ እምቢተኝነት የትግራይን ህዝብ ከጥግ እስከ ጥግ በማነሳሳት የነጌታቸውን አስተዳደር አነቃንቆ ይጥላል ብሎ ማሰብም እንዲሁ ከባድ ነው። እነ ደብረ ጽዮን ይህንን ለማድረግ ያላቸው ህዝባዊ ቅቡልነት አጠራጣሪ ነው። በዚህ መልኩ ነገሮች ገፍተውበት ነገር ግን ያሰቡት ውጤት ላይ ካልደረሱ ለነ ደብረ ጽዮን ታላቅ ኪሳራ ነው። ለዚያም ይመስላል እነ ደብረ ጽዮን ህዝባዊ እምቢተኝነት የሚል ትግል አካሂዳለሁ ካሉ በኋላ አሁንም ድረስ ህዝቡን በማወያየት የቤት ስራቸውን እየሰሩ ያሉት። ነገሩ ከከሸፈ አደጋ ያለው መሆኑን አስቀድመው ተረድተውታል። ነገሩ የፖለቲካ ትግል እንደመሆኑ መጠን ሁሉም የየራሳቸውን የትግል መንገድ እየተከተሉ ነው። ከዚህ ቀደም አቶ ጌታቸው ረዳ የክልሉን ወጣቶች በአዲስ መልኩ በሚያንቀሳቀስ መንገድ በአንዳንድ መድረኮች ተገኝተው ነበረም፣ ንግግርም አድርገዋል። ንግግሩ ወጣቶች ያረጀውንና የፈጀውን የህወሓት መሪዎች አካሄድ እንዲቃወሙ የሚቀሰቅስ ነው። ነገር ግን ወደፊት ሲገፉበት አልታየም። በነደብረ ጽዮን በኩል ወጣቶችን በማንቀሳቀስ ህወሓትን ለማስወገድ የሚደረግ የፖለቲካ እንቅስቃሴ አለ በማለት አቤቱታ ይሰማል። የነደብረ ጽዮን ቡድን ባለፈው ህዳር ወር በመቀለ ላይ ሰላማዊ ሰልፍ ጠርቶ ነበረም። ነገር ግን ሰልፉ ሊካሄድ አልቻለም። ምክንያቱም ፍቃድ አልተሰጠውም። ጥያቄው ከዚህ በኋላ እነ ደብረ ጽዮን እናካሄዳለን ላሉት ተከታታይነት ላለው ሰልፍ የተቃውሞም እንቅስቃሴ ፈቃድ ሰጪውና ከልካያው አካል ማን ነው የሚለው ነው። አሁን ባለው ሁናቴ የትግራይ ጸጥታ ክፍል የሚመራው በማን ነው የሚለው ጉዳይ ምላሽ ያገኘ አይደለም። በመዋቅር ደረጃ የትግራይ ጊዜያዊ አስተዳደር እየተመራ መሆኑ የሚነገረው በሌተናል ጄኔራል ታደሰ ወረደ ነው። ጄኔራሉ ይህንን የጸጥታ ኃይል የሚመሩት በገለልተኝነትና በመርህ ነው የሚለውም ጉዳይ እንደዚሁ ራሱን የቻለ ማብራሪያ የሚያስፈልገው ነው። እስከዛሬ ባለው አካሄድ ጄኔራሉ ነጻነታችንን ጠብቀን የትግራይን ሰላምና ጸጥታ እያስከበርን ነው ሲሉ ይናገራሉ። እነ ጌታቸው ረዳን ደግፈው እነ ደብረ ጽዮንን የተቃወሙ የመቀለ ከተማ ነዋሪዎች ሰልፍ አካሂደዋል። ጥያቄው የነ ደብረ ጽዮን ቡድን መሰል ሰልፍ ለማካሄድ ቢፈልግ እንዲያካሄድ ይፈቀድለታል የሚለው ነው። በእርግጥ አሁን ባለው ሁናቴ ጀነራል ታደሰ ወረደ ወደ እነ ደብረ ጽዮን ያደላ አቋም አላቸው። ከወራት በፊት እርሳቸውም እነ ጌታቸው ረዳ መሆኑ እነ ደብረ ጽዮን በተገኙበት የ4 ኪሎ ስብሰባ ላይ የነ ደብረ ጽዮን ቡድን አቶ ጌታቸው ረዳ ተነስተው ቦታውን ሌተናል ጀነራል ታደሰ ወረደ ይረከቡት በማለት ሀሳብ አቅርቦ ነበርም። ጀነራሉ የሀሳብ ሲቀርብ ተቃውሞ አላሰሙም። በዚህ የተነሳ አሰላለፋቸው ከነ ደብረ ጽዮን ጋር ነው የሚሉ አስተያየት ሰጪዎች አሉ። በእርግጥ ቀደም ባሉት ጊዜያት አቶ ጌታቸው ረዳ የትግራይ ክልል ጸጥታ ኃይል ሙሉ በሙሉ ተጠሪነቱ ለእኔ መሆን አለበት በማለት ሞግተው ነበረም፣ ባይሳካላቸውም። አሁን ሁሉም የየራሱን ፖለቲካዊ ስሌት እያሰላ የኃይል አሰላለፉን እያቀያየረ ነው። አንደኛው በሌላኛው ላይ ፍጹም የበላይነትን ለመውሰድ አለኝ የሚለውን አቅም ሁሉ እየተጠቀመ ነው። ወሳኝ የተባለው የፖለቲካ ፍልሚያ ገና አልተጀመረም። እነ ደብረ ጽዮንም አቶ ጌታቸው ረዳም ከሪንጉ ውጭ እያሟሟቁ ነው። እነ ደብረ ጽዮን እናካሄዳለን ላሉት ህዝባዊ እምቢተኝነት መቀለን ጨምሮ በበርካታ የትግራይ ከተሞች ህዝቡን ሰብስበው እየመከሩ ነው። በርካታ አስተባባሪ ካድሬዎችም ወደ ዞኖችና ክልል ከተሞች ተልከው የቅድመ ዝግጅት ስራዎችን እየሰሩ ነው። እነ ደብረ ጽዮን የተነጠቅነውን ስልጣናችንን ማስመለስ አለብን በሚለው አቋማቸው ጸንተዋል። ነገሮች ሄደው ሄደው ወደ መጨረሻው ምዕራፍ እየተቃረቡ ነው። ሁለቱ ኃይላት በይፋ በአደባባይ ከተለያዩበት ጊዜ ጀምሮ ለወራት ባልተቋረጠ የቃላት ፍልሚያ ውስጥ ይገኛሉ። አንዱ በሌላው ላይ መግለጫ እያወጣ ብዙ የፖለቲካ ልፊያ አካሂዷል። ነገር ግን ለክፉ በሚሰጥ ደረጃ አንዱ በሌላው ላይ የኃይል እርምጃን አልወሰደም። ጥያቄው በክልሉ ነገሮች እየተናጡና የፖለቲካ ገመድ ጉተታው እየከረረ እስከ መቼ ይቀጥላል የሚለው ነው። ከዚህ ውጭና በዚህ መሃል ደግሞ ምርጫ ቦርድ ከሰሞኑ ለህወሓት ያሳወቀው ጉባኤ አካሄድ ካለበለዚያ በህጉ መሰረት ህጋዊ እርምጃዎች ይከተላሉ የሚለው ማሳሰቢያ ሌላኛው ፈተና ነው። ምርጫ ቦርድ ህወሓት እስከ የካቲት 3 ቀን 2017 ዓ.ም ድረስ ጠቅላላ ጉባኤ እንዲጠራና እንዲያሳውቀው ጠይቋል። ምንም እንኳን የነደብረ ጽዮን ቡድን ጉባኤ አካሄደ መሆኑን ቢገልጽም በህጉ መሰረት የብሔራዊ ምርጫ ቦርድ ታዛቢዎች ያልተገኙበት ጉባኤ ነው ከዚህ ቀደም የተካሄደው እና ምርጫ ቦርድ ከሰሞኑ ይፋ ባደረገው በዚሁ ደብዳቤው ፓርቲው በህግ የተቀመጠውን ግዴታ በወቅቱ የሚፈጽም ካልሆነ ተገቢውን ውሳኔ እንደሚያስተላልፍ አስታውቋል። በዚህም አቅጣጫ ሲታይ ለህወሓት ሌላ ፈተና መምጣቱ ይታወቃል። ጥያቄው የትኛው ህወሓት የሚለው ነው። የነደብረ ጽዮን ህወሓት ይባል የነጌታቸው በምርጫ ቦርድ እውቅና ያላቸው የፓርቲ አንጃዎች አይደሉም። ሁለቱ ቡድኖች አሁን ባለው አሰላለፍ የሚስማሙ የሚግባቡ አይደሉም። በዚህ መሃል ህወሓት የተሰጠው የጊዜ ገደቡ አብቅቶ በሀገሪቱ ህጋዊ ፓርቲነቱ የሚያከትም ከሆነ ከባድ ፈተና ነው። ህወሓት አሁን የገጠመው ዘርፈ ብዙ ፈተና በመጪው የካቲት ወር 50ኛ ዓመቴን ለማክበር ዝግጅት እያደረኩ ነው ባለበት ሁናቴ የሚታይ ነው። ህወሓት በምርጫ ቦርድ በኩል ህጋዊ ሰውነቱን የሚያጣ ከሆነ በትግራይም ሆነ በሌላ የሀገሪቱ ክፍል እንደ ፓርቲ መንቀሳቀስ ህጋዊነቱን ያጣል። እናም አሁን ትኩረቱ ከትግራይ ፖለቲካ ወደ ውስጥ የፓርቲ የፖለቲካ ትግል ማምራት ግድ የሚለው ነው። የፓርቲውን ውስጥ ፖለቲካ ወደ ክልሉ ፖለቲካ ለመውሰድ ሲደረጉ የነበሩት ጥረቶች አሁን ወደ ፓርቲው የፖለቲካ ኮሮጆ መመለስ ግድ እያላቸው ነው። ከምርጫ ቦርድ የሰሞኑ ጥብቅ ደብዳቤ ጋር በተያያዘ እስካሁን ባለው ሁናቴ ህወሓት የሰጠው ምላሽ የለም። ቢያንስ በአደባባይ የሰጠው ምንም አይነት ምላሽ የለም። ያው ነገሩ በጊዜ ገደብ እስከ መጪው የካቲት ወር የተቀመጠ በመሆኑ ሁሉም ነገር ከሳምንታት በኋላ ይፋ ይሆናል። የነደብረ ጽዮን ቡድን ጉባኤ አካሂጃለሁ በሚለው አቋሙ የሚጸና ይመስላል። በአንጻሩ የነጌታቸው ረዳ ቡድን ህወሓትን በተመለከተ የሚወሰነው ውሳኔ ምንም ይሁን ምን ብዙም የሚያሳስበኝ ጉዳይ አይደለም እያለም ይመስላል። አብዝቶ ህወሓት ህወሓት እያለ የሚገኘው የነደብረ ጽዮን ቡድን ነው። የነጌታቸው ረዳ ቡድን ህወሓትን ትቻለሁ ባይልም ቢያንስ ግን የነደብረ ጽዮንን ያህል ድምፁን ከፍ አድርጎ የሚያሰማው ጩኸት የለውም።